ውላችኋል። ሰላም ለእናንተ ይሁን። የጌታ የኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ ቀን 17 ነው፣ ሁለተኛ ወር 2013። በዚህ ቀን ላይ መጽሐፈ ምሳሌ ምዕራፍ 11 እና ምዕራፍ 12ን ለጆሮአችሁ የምስራች በማለታችን እጅግ ደስ ይለናል። ደስታችንም ወደር የለውም። እግዚአብሔር ሁላችሁም በያላችሁበት እምነትና በያላችሁበት ብሔር ሰላምና ጤና ደስታና ፍቅር ይስጣችሁ። የጨለማ ስራውንም የፈረሰ ይሁን። ነገርን የሚያጣምም ምላስ በኢየሱስም የተቆረጠ ይሁን። በመንፈስ ያለው ምላስ ነው እኛ ደግሞ በአዲስ ኪዳን የምንቆርጠው። ስለዚህ በኢየሱስ ክርስቶስ ስም ሰላምና ደስታ በዓለም ዙሪያ ወንጌል ለምታዩ ደስ እያላችሁ ወንጌልን ስሙ። መጽሐፍ ቅዱስ ላይ አትጨምሩ፣ አትቀንሱ። ኢየሱስ ያድናል። እንግዲህ ለዛሬ በቀጥታ የያዝኩት ከምዕራፍ 11 አንደኛው ሐሳቤ ይሄን ይመስላል። ምዕራፍ 11 ቁጥር 12 ላይ እንደዚህ ይላል፣ በኃጢአት ግን የኃጢአት ትገለበጣለች፣ ወዳጁን የሚንቅ እርሱ አእምሮ የጎደለው ነው። አንደኛው ሐሳቤ ወዳጆችን የምትንቁ ከሆነ እናንተ እንኳን ወዳጆችን ጠላቶችን እንኳን እንድንንቅ አይፈቅድልንምና አእምሮ አይጉደላቸው አንደኛ መልእክቴ ነው። ሁለተኛው መልእክቴ ቁጥር 14 ላይ እንደዚህ ይላል፣ በመካሮች ብዛት ግን ደህንነት ይሆናል። ምክር ባለበት ሁልጊዜ ደህንነት ሰላም ይሆናልና እንመካከር ሁለተኛው መልእክቴ ነው። ሶስተኛው መልእክቴ ቁጥር 18 ላይ እንደዚህ ይላል፣ ጽድቅን የሚዘራ ግን የታመነ ዋጋ አለው። አያችሁ፣ ኢየሱስ ያድናል እያልን እዚህ እየሰበክን ነው። የታመነ ዋጋ አለ። አራተኛው መልእክቴ እዛው ምዕራፍ 11 ቁጥር 23 ላይ እንደዚህ ይላል፣ የጻድቅ ምኞት በጎ ብቻ ነው፣ የኃጥእ ተስፋ ግን መቅሰፍት ነው ይላል። አያችሁ፣ የጻድቅ ምልክቱ ምንድነው? ጌታ ኢየሱስ ክርስቶስ እንዳስተማረን፣ ጠቢቡ ሰለሞንም እንዳስተማረን ምኞታችንም ሐሳባችንም ሩጫችንም በጎ ነው። የኃጥእ ተስፋ ግን መቅሰፍት ነው። ከዚህ ተጠበቁ። አራተኛ መልእክቴ ነው። አምስተኛው መልእክቴ ከምዕራፍ 12 ላይ ይሆናል።
በሚገኙ ዘጠኙም ክልሎች
ምዕራፍ 12 ዝቅ ብለን ዋናውን point እንናገራለን። የጻድቅ ስር ግን አይንቀሳቀስም። ወይንም ደግሞ ጠንከር አድርጎ ሲናገር ቁጥር 10 ላይ ጻድቅ ሰው ለእንስሳ ነፍስ ይራራል፣ የኃጥእ ምሕረት ግን ጭካኔ ነው ይላል። አያችሁ፣ ማይነቃነቅ መሰረት ላይ ያለ እንኳን ለሰው ልጅ ነፍስ አይደለም ለእንስሳም ነፍስ ይራራል። ስለዚህ ሩሩሃኖች ሁኑ፣ ነፍስ አትግደሉ። ዝርፊያ፣ ቅሚያ፣ ተንኮል፣ ብሔርተኝነት፣ ክፋት በኢየሱስ ስም ከምድራችን ላይ የተመታ ይሁን። የጻድቅ ሰው ነፍስ እንኳን ለሰው ልጅ ለእንስሳም ይራራል። አምስተኛው መልእክቴ ነው። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። ክብር ለኢየሱስ ይሁን።
ኢየሱስ ይወዳችኋል። መዳን በኢየሱስ ክርስቶስ ብቻ ነው። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። ኢየሱስ ይወዳችኋል። ተሳዳቢዎች፣ ዝሙተኞች የእግዚአብሔርን መንግሥት አይወርሱም። እውነት እነግራችኋለሁ፣ የሚያድነው ክርስቶስ ኢየሱስ ብቻ ነው። ከሰማይ ሰማያት የወረደው ከብጽዕት ድንግል ማርያም የተወለደው መድኃኔዓለም ብቸኛ አዳኝ ነው። እኛ ስለ ሰዎች አናወራም። እኛ የምናወራለት አለ። ራሱን ለሰው ልጆች አሳልፎ የሰጠው መድኃኔዓለም ይባላል። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ሕያው ነው። ኢየሱስ ይወዳችኋል። መዳን በኢየሱስ ክርስቶስ ብቻ ነው። ወንድሜ ግራ ገብቶ ከሆነ፣ ተጨንቀ ከሆነ ና ወደ ኢየሱስ። ኢየሱስ ያሳርፋል። ኢየሱስ ይወዳችኋል። ወንጌል ያሸንፋል። ወንጌል ነፃ ያወጣል። መዳን በኢየሱስ ነው። ኢየሱስ ያድናል።
መዳን በክርስቶስ ኢየሱስ ብቻ ነው። እውነትም ሕይወትም መንገድም ኢየሱስ ነው። በእውነት በሆነው መንገድ እንድትመላለሱ ዛሬ ወንጌልን እንሰብካችኋለን። ያ የእውነት መንገድ ማን ነው? ኢየሱስ ክርስቶስ ይባላል። እኔ እውነትም ሕይወትም መንገድም ነኝ ይላል። ስለዚህ ወደ መንግሥተ ሰማያት መግቢያው በሩ ክርስቶስ ኢየሱስ ብቻ ነው። በዚህ መንገድ እንድትመላለሱ እንነግራችኋለን። ኢየሱስ ይወዳችኋል። ብትሞቱ እንኳን የዘላለም ሕይወትን ታገኛላችሁ። ኢየሱስ ይወዳችኋል። መዳን በክርስቶስ ኢየሱስ ብቻ ነው። ወንጌል ያሸንፋል።
ከትልቁ ፍቅር የተነሳ በበደላችንም ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋው ድናችኋል ተብሎ ተጽፏል። አያችሁ፣ በመስቀል ላይ የዋለውን፣ በመስቀል ላይ ደሙን ያፈሰሰውን፣ በመስቀል ላይ ስጋውን የቆረሰውን አምናችሁ ስትቀበሉ ለዘላለም ትድናላችሁ፣ የዘላለም ሕይወትንም ታገኛላችሁ። ኢየሱስ መድኃኔዓለም ጌታ ነው። ኢየሱስ መድኃኔዓለም ጌታ ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈው በሱ እመኑ ትድናላችሁ። እኛ እንግዲህ ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ክብር ለኢየሱስ ይሁንለት። እሱ ከፍ ከፍ ብሎ ይታይ፣ እሱ ይንገስ፣ እሱ ይክበር። ኢየሱስ ለዘላለም ጌታ ነው። ለዚህ ቃል ጭብጨባ ይሁንለት።